ዶክተር ማክዳ ሰላም በፈጠረችው ውሸት አቤል ስለተቀየማት እናም ደግሞ ካሁን በኋላ እኔና አንቺ መገናኘት አያስፈልግም ስላትኝ ግራ በመጋባት የአቤል ጓደኛ የቅርብ የሚሆን ደውላ እፈልግሃለሁ በማለት አቤል ምን ሆኖ ነው ግን እኔ ብቻ አቤል እንዲቀየመኝ አልፈልግም፣ አቤል ምንም እንዲሆን አልፈልግም እያለች ዶክተር ማክዳም ትነግረዋለች። የአቤል ጓደኛም ቆይ ምን ሆነሽ ነው ዶክተር እንዴ ስታስቢው አንቺስ ምን ይመስልሻል? አቤል እኮ ሚስቱን ማመን ያለበት ወይንስ ደግሞ አንቺን? ስንት ዓመት አብሯት የኖረው ሚስቱን ነው ማመን ያለበት? እሷ አስመስላ ስለነገረችው ደግሞ አቤል ደግሞ እንደዚህ የሚቀየም ሰው አይደለም። እናም እባክሽን ተረጋጊና ሁሉ ነገር ከተስተካከለ በኋላ አቤል ወደ አንቺ ይመጣል፣ ምንም ችግር የለውም። ምክንያቱም ደግሞ ሰላም አስመሳይና እንዲሁም ደግሞ አስመስላ ስለነገረችው እውነት መስሎት ነው። እናም ይህን ደግሞ ከአንቺ ይልቅ ሰላምን ያምናታል። ምክንያቱም ደግሞ ባለቤቱ ስለሆነች ይለዋል። እስኪ ዶክተር እንደዛ ከሆነማ ያርግልኝ ትልና ለጓደኛውም ትነግራለች። እኮ አውቃለሁ ግዴታ እኮ እኔን እመነኝ እኮ አላልኩም። እንዴት ግን ሰው ትንሽ ዘወር አድርጎ ማሰብ ያቅተዋል? እንዴትስ እኔን እንደዚህ ጠረጥረኛል አቤል? ዶክተር ምን ታደርገዋለች? ልጅቱ በደንብ አሳምኗለች። የዋዛ ሰው እንዳትመስልሽ። ስለመናገር ለአንቺ ራሱ የሰላም ጸባይ እንዴት እንደታየሽ ግራ ገብቶኛል። አዎ እኔ የሳይኮሎጂ ምሁር ነኝ። ስለዚህ ለዛ ነው ስራዬ ነው። እና ታዲያ ይህ ሁሉ እያስመሰለች መሆኑን ተናዳ ነው የነገረችኝ እያልሽ ነው ይላታል። ዶክተር ማክዳም አዎ በሚገባ ስለተናደደች ነው እንጂ የተናገረችው ይህን ነገር መናገር አትፈልግም ነበር። የሰላም ሁኔታዋ ደስ ስላላለኝ እሷን የሚያበሳጫት ነገር ተናገርኩ። እናም የእሷን ማንነት ጠንቅቄ አወቅኩኝ ትላለች ዶክተርም። ለመናገር ነገሮች እንደዚህ ለእኔ የከበዱኝ ለአቤል እንዴት እንደሆነና አቤል እንዴት መቀበል እንደሚችል አላቅም ይላል ጓደኛውም። አዎ ነው፣ ግን ደግሞ በሷ ምክንያት የአቤልን መልካም ጓደኝነት ማጣት አልፈልግም ትላለች። እና ደግሞም አቤል አሁን ያለበት ድብርትና ጭንቀት እንደ አንድ ታካሚ ከዛ ችግር ውስጥ ለማውጣት ያሳስበኛል። ይኸውልሽ ዶክተር አቤል በጣም ቀና ሰው ነው። ለጊዜው በጣም ተናዶና እንዲሁም ደግሞ ሰላም ባለችው ሁኔታ ነው እንጂ ቂም ይዞብሽ አይደለም። እመኚኝ ዶክተር ያወራሻል እስኪ ተስፋ አደርጋለሁ ትላለች ዶክተር ማክዳ። አሁን ላይ ግራ ተገብታለች። ቤት ውስጥ ሰራተኛዋ የተቀጠረችውን ደውላ ስጠይቃት የቤቱ ነገር እንዴት ነው ስትላት፣ እውነት በጣም የሰላም ነገር በጣም ከብዶኛል። ሰላም በጣም ኃይለኛ ነች። የእሷን ጸባይ ቆይ ግን እንዴት ብዬ ነው ችዬ የምኖረው ትላታለች። አይዞሽ በቃ ይኸውልሽ ትንሽ መረጃ እስከምናገኝ ድረስ ነው የእሷን ውሸትና ማስመሰል እስከምናጋልጥ ድረስ ነው። እናም እባክሽን ምንም እንዳይመስልሽ ብላ ትላታለች። ሰራተኛዋም ያው ግዴታዋ ስለሆነና እንዲሁም ደግሞ ካሁን በኋላ ይሄን ነገር ካላደረግሽ ስራውን ትለቂያለሽ ስላላትኝ የአቤል ጓደኛ ግን ደግሞ ግዴታዋንና ለልጇ ስትል ያን ነገር መስራት ነበረባት። እናም እሺ በቃ ብላ ትመልስላታለች። አምም አዲሷ ሰራተኛ ላይ ምንድን ነው የሚያንቀራፍፍሽ? ቶሎ ቶሎ ጥረጊ እንጂ በቃ ስራሽን ማወቅ አለብሽ። አፍጠኛው እንደዚህ የተንከረፈፍሽ ነው ወይ? ስንት ስራ አለ ትላታለች። አቤልም እናቱን ማምዬ ምንም እንዳይከፋሽ አደራሽን፣ እቺ ሰላም ብዙ ነገር ልትናገር ትችላለች። ደግሞ ለስቂ ወንድሜም ቤቱን እስከማድስለት ድረስ ነው እንጂ አሁን በቅርቡ ቤቱን አሳድስለታለሁ ይላል። እናቱም አይ የኔ ልጅ ምንም ነገር አያስፈልግም፣ ችግር የለውም በቂ ነው። ደግሞ አሁን ደግሞ አንተ የልጅ አባት ልትሆን ነው። እናም ደግሞ ብዙ ወጪ ይጠብቃል። ስለዚህ የስቄ ቤት መታደስ አያስፈልገውም። እውነት ለመናገር አቤል ልጄ እኔም ወግ ደርሶኝ የልጅ ልጅ ላይ ነው። ተመስገን ጌታዬ፣ እውነት በጣም ነው ደስ ያለኝ። ፈጣሪ ምን ይሳነዋል ይላል። አዎ እማዬ እውነትሽን ነው። ፈጣሪ ይመስገን በጣም እውነት። በቃ እሺ ከምሳ በኋላ ስወጣ ስለማገኘው ስቄን አሁን ግን ልሂድ ይላል አቤልም። እስኪ ወንድሜንም ሻይ ቡና ልበለው ይላል። አዎ ጥሩ ሀሳብ ነው በለው በቃ እንደዚህ ጥሩ ነው ትላለች። እሷም እሺ በቃ ትልና ወደ ውስጥ ይገባሉ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰባችሁ ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬ በአዲስ ቪዲዮ መጥቻለሁ። እናቱን ሰራተኛ በማድረግ ባለማወቅ እናቱን የቤት ሰራተኛ ያደረገው ወጣት መጨረሻ አሳዛኝ ድራማ ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ አመሰግናለሁ። እንዲሁም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። መቅዲ አሁንም ቢሆን የእስቄ ፍቅር አለቀቃትም። እናም እስቄ ባለበት እየዞረች በቃ እሱን ማውራት ትፈልጋለች። እስቄ ግን ጭራሽም አይፈልጋትም። እናም እስቄ የሆነ ሰው ቁጭ ብሎ እየጠበቀ ያለ መቅዲ ከኋላ ትመጣለች። እናም እንዴ ቆይ አንቺ እዚህ ደግሞ ምን ትሰሪያለሽ? ለምንስ መጣሽ? ይላታል። እናም እንዴ በቃ አንተን ፈልጌ ነው ትላለች። እሺ እንዴት አደርክ? ቆይ ለምን ስልክ አታነሳም? ስልክ እኮ ስደውል እኮ አታነሳም። እንዴ ቆይ አንቺ ስልክ እኮ ያላነሳሁት ወይንም አልፈለኩም ወይንም ሌላ ሰው ላገኝ ነው፣ ለዛ ነው። እንዴት ትደውያለሽ? ይላታል። በቃ ታውቃለህ፣ እኔ ያንተ ነገር ያሳስበኛል፣ ስለዚህ ለዛ ነበረ ትላለች። እሺ አሁን ታዲያ ምን ፈልገሽ ነው? ምንም። እሺ አሁን እዚህ ቦታ ላይ ተነሺ፣ ሌላ ሰው እየጠበቅኩ ነው ይላታል። እንዴ ቆይ ታዲያ ያ ሰው የቀጠርከው እስኪመጣ ድረስ እዚህ ጋር ቁጭ ብዬ እኔም እጠብቃለሁ። ስለዚህ ያ ሰው ሲመጣ ደግሞ ለቅቄ እሄዳለሁ ትለዋለች። አንተ ምን ሆነህ ነው? ቆይ በእኔ ታፍርበኛለህ? ቆይ ማን ነው የሚመጣው? ማን ሰውስ ቢመጣ ነው እንደዚህ የምትሆነው? ማን ነው የቀጠርከው? ጽናት ናት? ያምሻል እንደ እንግዲህ ቆይ ስለምን ጽናት ነው የምታወሪው? ይላታል። እስቄም በጣም ይበሳጭባታል። ምክንያቱም ደግሞ እስቄ ካሁን በኋላ እኔና አንቺ የፍቅር ጓደኛ ወይም ደግሞ ፍቅረኛሞች ልንሆን አንችልም፣ እህቴ ነሽ፣ እኔ እንደ እህት ነው እንጂ የማይሽ እንደዚህ አይነት ነገር አስቤ አላውቅም ስላት ነበር ማለት ነው። እሷ ግን በጣም ተበሳጨች እና ቆይ ለምንድን ነው ምን ሆነ ነው ታፍርብኛለህ ወይ ትለዋለች። ቆይ አንቺ ለእኔ ምን አገባሽ? አዎ እንደውም ሴት ናት ምን ታመጫለሽ? ይላታል። ነው እሺ እንግዳውስ ሌላ ቦታ ላይ ቅጠራት፣ እዚህ ቦታ ላይ እኔ ተቀምጬበታለሁ፣ እኔም ቅስቅስ አልልም ትላለች። እንደውም እኔ እንደሆነ ከዚች ቦታ ላይ ንቅንቅ አልልም፣ እንደውም የምትመጣዋን ሰው ከኔ የተሻለች ከሆነች አያታለው ትላለች። ቆይ ግን አንቺ ግን እውነት ደህና አትመስይኝም ይላታል። እንዴ ቆይ ግን እንዴት ነው ደህና ያልሆንኩት? ቆይ አንተ ቆይ ምን ሆነህ ነው? ለምንድን ነው ቆይ ግን የማይገባህ? ቆይ እሷ ከኔ ትበልጥብሃለች ትላለች። አንቺ ነሽ እንጂ የማይገባሽ ስንቴ እየነገርኩሽ ይላታል። እሷም በጣም ትበሳጭና እንደውም ይስፋሽው እሄድላለሁ ብላ ተበሳጭታ ጥለው ትሄዳለች። ኤም በጣም ይገረምና ቆይ ግን እቺ ልጅ ግን ወዴት ወዴት እየሄደች ነው? ጤነኛ አይደለችም እንዴ? ቆይ እሺ እኔ ምን አርግ ነው የምትለው? እንዴት ነው ቆይስ የምታስበው? እኔ እኮ እሷን በፍቅር እኮ አስቢያት አላቅም። እንደ ማንኛውም ጓደኛዬ normal ጓደኛዬ። ቆይ ግን ምን ሆና ነው በዚህ ልክ እንደዚህ የምትሆነው? ለምን ስለኔ አትረዳኝም? በማለት በጣም ያማርራል። እስቄ ሌላ ፍቅረኛ ስላለችው ጽናት ግን እሺ አላለችው። ግን ደግሞ ጽናት የት እንዳለች አያውቅም። እናም ሌላ ሴትም ማፍቀርም በተለይ መቅዲን ደግሞ በፍቅር በፍጹም አይቷ ስለማያውቅ ይህን ነገር ደግሞ ማድረግ።